ስለ እናቷ ጻፈች። እናቴ ወጣ ብለሽ ቢሆን ኖሮ ትኖሪልኝና ልክ እንዳለም ፀሐይ እንደዚህ እልል ብለሽ እንቀበልሽ ነበረ የሚል ግጥም ጻፈችና በጣም አዘንኩኝና ከእናቷ ግጥም ላይም አንዱን ጠቀሰች። የፊርማ ያለሙ ልጅ ናት ሀና አለሙ። ፊርማ ያለሙ ሁላችንም እናውቃታለን። ድንቅ ገጣሚ ናት። ድንቅ መድረክ ላይ አቀራረቧ ልዩ ነበረ። ፊርማ ያለሙ ከዓለም ፀሐይ ወዳጆ ጋራ፣ ከነ መቅደስ ጀንበሩ ጋር፣ ከነ አረጋሽ ሰይፉ ጋራ በጋራ በመሆን አንድ መጽሐፍ አሳትመው ነበረ። እኛ የተሰኘ መጽሐፍ ሴቶች ብቻ የተሳተፉበት ማለት ነው። ዓለም ፀሐይ ወዳጆ አምስት የግጥምና ሌሎችም ወጎችም ያሉበት መጽሐፍት አሳትማለች ማለት እዛ ላይ ተሳትፋለች። አንደኛው እኛ የተሰኘው መጽሐፍ ነበር። ፊርማ ያለሙ እዛ ላይ ሳትገይኝ አትቀሪም የሚል ግጥም ነበራትና ስለ እሱም ስለ ፊርማዬም ትንሽ ነገር ትለንና ሀና አለሙ እሷም ገጣሚ ናት። ሀና አለሙ የፊርማዬን ግጥም ሳትገይኝ አትቀሪም የሚለውን ታቀርባለች። ያንን ሳይ መተሽ ዓለም ፀሐይ ባለችበት እናትሽን ከፍ ታረጊያታለሽ፣ እናትሽን ታነሻታለሽ። አንረሳትም ፊርማዬ አለሙን፣ ከዚህም በላይ ከፍ ልናረጋት ይጠበቅብናል እና ሀና አለሙ ዛሬ እዚህ ስለተገኘሽ ከልብ እናመሰግናለን። ከሀና አለሙ በመቀጠል ደግሞ የማቀርበው መቅደስ ጀንበሩን ነው። መቅደስ ጀንበሩም የኢትዮጵያ ሴት ደራሲያን ማህበርን ካቋቋሙት መሀል ናት። ከዓለም ፀሐይ ወዳጆ ጋር እኛ በተሰኘው የግጥም መጽሐፍ ላይም እንደዚሁ ተሳትፋለች። ሌላም ደግሞ ንብስል እሷ ትናገራለች። ንባስል፣ ንባስል፣ ይቅርታ፣ ንባስል የተሰኘ አንድ ግጥም መጽሐፍ አላት። የመጀመሪያ ግጥሟ መጽሐፍ ነው። ሞጋ የተሰኘ ግጥም መጽሐፍም አላት። አሁን በቅርቡ ቀርቦ የነበረ። መቅደስ ጀንበሩም የፊርማዬ አለሙ ወዳጅ ናት። የናረጋሽ ሰይፉ ወዳጅ ናት። እዚህ ትገኛለች። እሷ የምትለው ነገር ይኖራታል። ሀና አለሙ የምትይውን በይና ከዛ ወደ ግጥሙ እንሄዳለን። እናመሰግናለን።
እሺ፣ አመሰግናለሁ። ያው ብዙ መናገር አልችልም። እኔ ማለት ችሎታ ስለሌለኝ ሳይሆን ሁኔታው ራሱ አይፈቅድልኝም የውስጤን ለመግለጽ። ያው እሷ ገልጸዋለች ብዙውን እና ያው በነበረችበት ጊዜ በግልጽ ነበረ ያው ያለውን ነገር ትዝብት ነው የምትጽፈው፣ ትጋፈጣለች እና በዛ ሁኔታ ላይ እያለች እንግዲህ ያው የሁኔታው ድፍረቷ፣ ያላትን ነገር በግልጽ መናገሯ፣ ለሕይወቷም ግድ የሌላት እና ለሀገሯ ካላት ፍቅር የተነሳ ስለ ነገ ስለ ራሷ የማታስብ ሰው ነበረች እና ለምን አትወጪም፣ ለምን ከኢትዮጵያ ወጥተሽ አትኖሪም የሚላት ብዙ ሰው ነበረ። ሞክራለች፣ ግን አልቻለችም። ስላልቻለች ነው ተመልሳ የመጣችው እና እኔም ዞር ብትል ኖሮ እነሆ እንደ እሷ በተቀበልኳት አበባ ይዤ የሚለውን ነገር እሷ ስትገባ live እያየሁ ነበረ ኮምፒውተር ላይ ቁጭ ብዬና ይሄን ያህል ካልኩ ይበቃኛል። አመሰግናለሁኝ ስላስታወሰቻት አዜብ። ላቅርብ የእሷን ግጥም፣ እሱ ይሻለኛል። ሳትገይኝ አትቀሪም። ፈራሁ አያያዝሽን፣ መዘዘ ፍቅርሽን፣ ቁራኛነትሽን፣ በግዙፍነት ላይ ጥላ ማጥላትሽን፣ ሲርበኝ ሲጠማኝ ጉልበታም ሲቀማኝ ግዞት ሆኖ ቤቴ አንገቴን ደፍቼ አንቺኑ ያሰኘኛል እስክለይሽ ሞቼ። ምን ዞሮብኝ ይሆን ምንድን ያቀመስሽኝ እየሞትኩ ላኖርሽ እንድመኝ ያረግሽኝ? አፍቃሪሽ ታክተሽው በፍቅርሽ ጎድተሽው ደሞ አስጎድተሽው ጥሎሽ ተጠረገ ወይ አንቺስ እያለ ዳግም ላይ ጎበኝሽ ለራሱ እየማለ ግን ባለበት ሆኖ ናፍቆት እየወጋው ጎኑም አላረፈ ቢመቸውም አልጋው። የስጋዊው ፍቅርሽ የጥበብ የጉርሻሽ የአመት ባሉ ለዛ የሙሾ ዘፈንሽ ነፍሴ ውስጥ ገብቶ ያስረቀርቃታል፣ የማዕረግ የጥላሽ ዘልቆ ያቃትታል። እግር ጥሎሽ ቢሄድ መቆሚያውን አጥቶ ልብ ፈለገችሽ ነፍሷ ቢሆን ባዶ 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 ወና ባዶ ተሆነና በአገር ተቀምጦ ደግሞ አገር ልመና። ይህንኑ ፈርቼ ተማጽኜሻለሁ፣ ቢያንገዋልሉኝም አድብቼብሻለሁ። በፍቅርሽ ቂም ይዤ እያንጎራጎርኩኝ ወይ አገር ተላላ ወይ አገር ተላላ የከዳሽ ጎልብቶ ያመነሽ ተጉላላ ወይ አገር እያልኩኝ ጎርባጣነትሽ ለእኔ እያነቀፈ ስንቱን አሳለፈው ለስንቱ አሳለፈ። እኔ አንቺ ጉቶ አልነቃነቅም፣ ብታዋርጅኝም ክብርሽን አልንቅም። የመተትሽው መተት የተበተብሽብኝ ሄጄ መልሶኛል ውልብ እያልሽብኝ። ባለቃ በሹሙ መበደሌ በዛ፣ አንቺን አንቺን እያልኩ መሰልኩኝ ፈዛዛ። አትሄጂውም አሉኝ በደሌ ከፋቸው፣ ሁሌ መቀጥቀጤ ያንገፈገፋቸው። የፍቅርሽ አባዜ መቻል አድሎኛል አልወጣም ካገሬ፣ ይፈራረቅ እንጂ የምትፈጥሪው አውሬ። ፊርማ ያለሙ 19።
ሀና የፊርማዬ ልጅ ስላለች ነው። ይሄ መጽሐፍ የታተመበት መጽሐፍና ረቂቁን የሰራሁበት ሳይሆን የታተመው በ2000 ምናምን ዓመተ ምህረት ነው። የቆየ መጽሐፌ ነው። የማታ እንጀራ ይላል። ብዙዎቻችሁ አይታችሁ ይሆናል። ባታዩትም አይገርመኝም። መጽሐፍ የማይገባም ነበር ሀገሬ። ስለዚህ በቃችሁ በለን የሚል ጽፌ ነበረ ለብዕር ጓደኞቼ። ፎቶ ስምሽን ሳየው በናፍቆት ይዤ ማመቄ፣ የብዕር ውጤትሽን እንጂ መርዶሽን መቼ ጠብቄ። እምባዬን አልነፈኩሽም እሱ ለማንም ይዘንባል፣ በብቻው ዓለም በሐዘን ለለቅሶ ምድር ይጠባል። ብዕርሽ ከብሬ ጋር መላውን አብሮ ሲመታ የንስትነቴን መንበሩን ከፍ አድርጎት ነበር በደስታ። በቃላት ጨዋታሽ ብርታት፣ በቅኔ ዘረፋሽ ብቃት፣ አውቄ ወደድኩሽ እንጂ እርቄ አደነኩ እንጂ እኔማ ወዴት አውቄሽ መች በውል አብረን አፈካን። በሞት በስደት ተጠቃን ምን በደልን ምን ነው ምን ነካን። እንደ ወንዜ ወፍ ዝማሬ ድምፃችሁ እንደናፈቀኝ ያረጋሽ ፍሙ ሳይጠፋ ያንቺው መደገም ሰቀቀኝ። መድረኩን አድምቃችሁት ፈክታችሁ ስታሳምሩት ወገኔን አይዞ ስትሉ ዝናሩን ስታስታጥቁት ብዕራችሁ ሀቅ ሲተፋ እውነቱን ስታስከትቡት ለአገሬ ስትሟገቱ ፊደሉ በጽናት ፋፍቶ ስራችሁ ያኮራኝ ነበር ስሰማ ካድማሱ ናኝቶ። ትልም ጠቋሚ መቅጠፍ በቃችሁ ቢለን ምን አለ የዘመን አማጮች እጦት መስዋዕታችን አየለ። ለፊርማ ያለሙ ነበር የጻፍኩት።
አመሰግናለሁ። እንደምናመሻችሁ። በ1982 መጨረሻ ወይም 1983 መጀመሪያ ይመስለኛል በባህልና ጉዳይ በተዘጋጀ የስነ ጽሁፍ ውድድር የተዘጋጀ አንድ ግጥም አለም ፀሐይ ያነበብሽው ትዝ ይልሽ ይሁን አይሁን አላውቅም። እኔ የጻፍኩትን እማማ የሚል ግጥም በጣም ብዙ ሰው በዛ ውብ ድምፅሽ ያስታውሱታል እና በጣም ደስ ብሎኛል። ያልሞተ ሰው ይገናኛል። በጣም ለዛሬ ሁለት ግጥሞች አቀርባለሁኝ። የመጀመሪያው መልሱልኝ። ሞላ ማድጋዬ ገንቦ ጋን ማድጋ ጋን ገንቦ ስስቅ የረጨሁት ሲከፋኝ በእምባዬ ትልቅ ዋንጫ እምቦቦ የእኔ ጠባቂዎች መሬት ጠብ እንዳትል የእምባዬ ዘለላ የተመረጣችሁ ከሰዎች መካከል ወስዳችሁ መሐላ ተበድዬ አዝኜ እምባዬን ከማበስ እንዳለቅስ አታርጉኝ። ግፍ ሲበረታብኝ ዝዬ ሳጎነብስ ፍትህ አትንፈጉኝ። ሀቅ አልሰማም ብሎ የጆሮዬ ታምቡር ውሸት ሆኖ ምሱ እውነት ለምላሴ እንደ እንግዳ ነገር ቃላት ሲጣረሱ መንገድ እንደመታው እግሬ ሲደናበር ቅን ልቤን መልሱ። ከጠፋ ወር አልፏል ውሃ ከሰፈሬ እምባዬን መልሱ ለጠማው ከንፈሬ። ስትመጪ ስትመጪ ነው ስትመጪ አይደለም። ወገግ አለ ቀኑ ጥርት አለ ሰማይ ጠፈፍ አለ ምድሩ አንገቴ ላይ ስቱይ እንደ ብር ድሪ ከአንገቴ ላይ ስቱይ ቀለል አለ አየሩ። ስጠብቅሽ ነበር ሳንቃዬን ቆልፌ ወጥተሽ ከሄድሽበት ከተዘጋው ጎጆ ምርጊቱን ታቅፌ ከተዘረፈው ቤት ለመግፋት ለማቀፍ ለማንሳት ለመጣል እንዳለው ጠቢቡ ለማቀፍ ለመሳም ደሞም ለመተከል ጊዜ ነው ሰበቡ።
ታውቂያለሽ አውቃለሁ መቼ እንደምንገናኝ። የኮክ ቅጠል ሲረግፍ ሲያረግድ ቄጠማ፣ ሲበዛ መታመስ መገፋት መገርደፍ ሲያቀጠቅጥ ዋዥማ፣ መስከረም ሲጠባ ሲያልፍ የነሐሴ ዶፍ ሲጎለብት ዋዥማ፣ ከድቅድቅ ጨለማ እንድትወጣ ፀሐይ ያደርጋል ባለእጁ፣ ከገዢዎች መሃል ኮከብ ደምቆ እንዲታይ መርጧል አዘጋጁ። ጊዜ እኔስ አስክሮኛል እንደቀማመሰ የመዓዛሽ ናትራ፣ አትምጪ ይቅርብሽ ጊዜው ካልደረሰ እንዳትቀሪ አደራ። አመሰግናለሁ።